ብላችሁ እንኳን ድምፅ አትሆኗትም። ሞት በቃ በዚች እህታችን ይብቃ። ገና ታዳጊ ልጅ ናት። Social media ላይ ወሬ ሁሉም ወጥቶ ዜና ይሰራል። እስቲ እውነተኛ መረጃ ያላችሁ ሰዎች ካላችሁ ኑና ይሄን መረጃ ሀሰት ነው በሉ። እኛ እንጠብቃቸዋለን። ቤቱ ይኸው ሙቤ ቤቱን ከፍቷል። ኢትዮጵያዊ ናት ይህች ልጅ የሞተችው። ምን ትሁን ማን ትሁን ከየት እንድትሆን አናቅም። እኛ ወላሂ ምን እንደሆነች አላቅም። ሙቤ ኢትዮጵያዊ መሆኗን ግን አውቃለሁ።
እስኪ እኔ ትላለች፣ እኔ ትላለች። እችን አስገባት። እኔ የምትለው አስገባት።
አንድ ቁጥር ጻፊ።
ይኸው ቆይ እኔ ስባታለሁ። እኔ ያለችን እስኪ ነይ ግቢ። ያ ልኬልሻለሁ። ተቀበይና ግቢያ።
ፎዚ የወሏ ብትለዋ ናት ሙቤ።
አይ እኔ ብላ የጻፈችው ብቻ አይደለችም።
ይኸው እኔ ብላለች። ፎዚ የወሏ።
ወይ አሰላሙ አለይኩም።
ዋሌኩም ሰላም።
ወአለይኩም ሰላም ወረሕመቱላህ ፎዚ።
Okay፣ እኔ እንትን የሰማሁት መረጃ ትናንትና ሀቢባ ቤት እየተወራ ነበር ይሄ ጉዳይ እና ሞቱ ሀቅ ነው።
ቆይ ቆይ፣ እኛ እንትና ቤት አይደለም የምንፈልገው። ልጅቷን ታውቂያታለሽ? እንትና ቤት አንፈልግም። አንቺ ልጅቷን ታውቂያታለሽ?
እኔ ራስል ኼማ ነኝ። ራስል ኼማ ነው ልጅቱ ሞተች የተባለችው እዚህ ራስል ኼማ ነው።
ታውቂያታለሽ ወይ?
ስለዚህ ሞታለች አይደል?
መሞቷንማ ሀቅ ነው፣ ግን ሞቱና record ኡ አንድ አይደለም። Record ኡ የሌላ ሰው ታሪክ ነው። ሞቱ ግን ሀቅ ነው። ልጅቱ ሞታለች።
እንዴት አወቅሽ የሌላ ሰው ታሪክ መሆኑ?
ይሄን record ከዚህ በፊት ሰምተነዋል።
አይደለም።
ልጅቱ ሞተች የተባለችው ትናንትና ነው።
ይሄ record አሁን የተላከው አትዋሺ። አሁን የተላክልኝ እኔ ልጅቷ እዚህ ያለች አስገባት። መሐመድ ከዚህ በፊት ሰምተነዋል። የሌላ
እህቷ እኮ
ነይ ፈቲያ።
አስገባት፣ ልጅቷን አስገባት።
ፈቲ አንድ ቁጥር ጻፊ። ስራ ላይ ነኝ ብላኝ ነበረ። ፈቲ።
አሁን record ኡን የላከችን information ኑን አስገባት። ከዚህ በፊት አይደለም እኔ ትላለች። ይችን አስገባት። ይኸው እንትና ቤት እንደዚህ ተወርቷል፣ እንትና ቤት እንደዚህ ተወርቷል። No፣ እኛ የምንፈልገው የምታቋት personally እናንተ ራሷ የምታቋት ሰዎች ግቡ። ሁሉ በቃ እኔ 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 ይላል፣ ግን አያቋትም እኮ ልጅቷ እንትን የምትሰራው እንትን ነው። ዱባይ ስለሆነች ብቻ አይደለም። የምታቋት ሰዎች ግቡና ንገሩ። እኛ የደረሰን information ይሄ ነው። Okay፣ ሁሉ ገብቶ ለማውራት ብቻ ነው እንጂ የሚፈልገው ትክክለኛ information የለም። እንትና ቤት እንደዚህ ሰምቻለሁ፣ እንትና ቤት የተወራውን አይደለ እኔ ማወቅ የምፈልገው። የምታቋት ሰዎች እዛው አካባቢ ያላችሁ ከእሷ ጋር የምታቋት personally እንትና ቤት እንደዚህ ተባለ፣ እንትና ቤት በየቤቱማ ይወራል። እኛ በየቤቱ የሚወራን ወሬ አይደለም የምንፈልገው፣ information ነው የምንፈልገው። እዚህ ጋር የሰው ነፍስ ነው የጠፋው። እሺ አቡ ማነው ስሙ? ሰላም አሌይኩም። ልብ ምንድን ነው የሚለው? ልብ ልብ ነው የሚለው። ሰላም አሌይኩም።
ዋሌኩም ሰላም ሙቤ፣ እንዴት ነህ?
አልሐምዱሊላህ ሰላም ነው።
ደህና ነኝ። እሺ እኔ እንኳን የገባሁት እኔ ብዙም የሚዲያ ሰው አይደለሁም። ስለ እሷም ሲወራ አልሰማሁም። ግን ዛሬም ትናንትናም በእሷ ጉዳይ ኤምባሲ ሄደን ነበር ለመጠየቅ። ያለውን እኔ የማውቀውን በከፊል ልነግርህ ነው።
እሺ አንቺ ራስሽ ነሽ ኤምባሲ የሄድሽው?
አዎ፣ እኔ ኤምባሲ የዜጎች መብት ተወካይ ነኝ።
እሺ ምንድን ነው የተፈጠረው ነገር?
ይኸውልህ የተፈጠረው ነገር አሁን በግልጽ ምን ደረጃ ላይ ደርሷል የሚለውን ኤምባሲው የያዘው ስለሆነ ብዙ information አይሰጡምም፣ ትክክልም አይደለም በህግ ማለት ነው። ግን እህትየው ሳትሆን ያክስቷ ልጅ ናት፣ እህቷ አይደለችም ያለችው እዚህ። ሁለት ናቸው፣ ሁለት ናቸው። ሁለቱም የሚኖሩት ሻርጃ ውስጥ ነው፣ ህገ ወጥ ናቸው። So እርዱኝ ብላ በጣም ብዙ voice ልካላቸዋለች። ትክክል ብትችል እንደውም እሷን እያስገባ voice ኦቹን እኔ ስለማውቃቸው የልጅቷን ብትሰማው ጥሩ ነው፣ ዘመዶቿን ብታስገባቸው። እቺ አሁን ያወራችው ልጅ ሁለቱንም እኔ በአካል ስላገኘኋቸው እነሱ አይደሉም እና እርዱኝ ብላለች። በጣም ብዙ ቀን እርዱኝ፣ ችግር ውስጥ ነኝ ምናምን የሚሉ voice ኦችን ልካለች። እሱንም ኤምባሲ አሰምተናል። ከዛ በተረፈ ግን 5 ቀን የመጨረሻዎቹን 5 ቀን ስልክ አልነበራትም፣ ተቀምታ ነበረ። የመጨረሻ ቀን ግን አባቷ ጋር ደውላለች ጠዋት ላይ።
ከዛ በኋላ ከሰዓት ነው ልጅቷ ሞታለች ብለው ራሳቸው ናቸው በስልኳ፣ በራሷ personal ስልኳ ደውላ ነው ሴትዮ ያስረዳቸው። ሴትዮዋ የ27 ዓመት ወጣት ናት። እንደሚሉትም ጎረምሳ ልጅ ያላት ምናምን አይደለችም። አንድ ልጅ አላት፣ ህፃን ልጅ ነው። ግን የ27 ዓመት ወጣት ናት። ሌላ ሀገር የኖሩ የሚጠጡ ባልና ሚስቶች ናቸው። በጣም እንደሚደባደቡ፣ በጣም እንደሚያጠቋት፣ እንደሚርባት voice ኦች አስቀምጣለች። ለ office ሷም እርጂኝ እባክሽ ብላ ደጋግማ voice አስቀምጣለች። እና ኤምባሲው በጣም እየሰራበት ነው። ምርመራም አዘዋል። አስከሬኗ ላይ ግልጽ አሁን አይናገርም ኤምባሲው። ለምን information ኖች ከዚህም ከዛም እንደምታውቀው ነው። አበሻ ትንሽ ነገር ወደ ገንዘብ ለመቀየር information ኖችን ያበላሻል። ኤምባሲው እየሄደበት ነው። በእርግጠኝነት እኛም ዝም አንልም። በጣም ብዙ community ው ይጮሃል። ሌላም ዜጎች ይሄ እንዳይገጥማቸው በትንሽ እርዱኝ ሲሉ እንዲደርስላቸው ለእሷ ድምፅ ሆነን ሌሎቹን እንደምናድን እኔ ቃል እገባልሃለሁ። ግን ኤምባሲው ገና እየሰራበት ነው። ብዙ የተነገረ ትክክለኛ information የለም። ሬሳ ምርመራ ላይ ነው። አሁን ለአንደኛዋ የሁለቱ ህገ ወጥ ናቸው። ጓደኛቸው ID ያላታለች። ኬቶ ሊወክሉ ተልኳል። ከምርመራ በኋላ process ላቸው ኤምባሲው ይዞታል። ይደረጋል። መጨረሻ ሲደርስ ነው foreign affair ኡ ምን ተደርጋ እንደሞተች ሲታወቅ ነው በግልጽ የሚነገረው። ግን ኤምባሲው በትክክል
እኮ እህታችን፣ የእሷ ጉዳይ እኮ እስካሁን ማንም አንስቶ፣ የዚችን ልጅ ጉዳይ ማንም አንስቶ በ social media ላይ ዱባይ ያሉ ሰዎች መረጃ እየሰጡ አይደለም። አንዱ ተነስቶ እንዲህ ተገላለች ይላል፣ አንዱ አበሻ ገደላት ይላል፣ አንዱ አረቦች ገደሏት ይላል። አሁን የዚችን ልጅ ጉዳይ ሞተች አይደል? ለቀጣይ ግን እህቶቻችን ለዘብ መቆም የለብንም ወይ? Social media ው ላይ የዚች ልጅ ገዳይ በእውነት መጠየቃችን ይሄ እኮ አንድም ሰው ይጮህላት እኮ የለም እህታችን።
ቆይ፣ እኔ የደረሰኝ information ትክክል አይደለም። ቪዲዮን ላጥፋው። እኔ ይሄ ቪዲዮ እንደዚህ ብዬ ሰርቻለሁ።
ነው፣ ትክክል ነህ ሙቤ፣ ትክክል ነህ። ልጅቷ ሞታለች።
ልጅቷ ሞታለች፣ ግን እኔ የተላከልኝ voice ን አሰምቼዋለሁ።
ትክክል ነህ። ግን
እቺ ልጅቷ ያስተላለፈችውን መልእክት።
አይ አይደለም፣ ገና አልታወቀም። ትልቅም ጎረምሳ ልጅ የላትም። የሴትዮዋም ID አለ። ብዙ እኔ ጋም ጓደኞቼ ጋም እንደዚህ የተለያየ community ው ጋም ደርሷል። የ27 አመት local ሴት ናት። በጣም የሚጠጡ family ዎች ናቸው። የራስ አልኬማ ሳይሆን ራስ አልኬማ መግቢያ፣ በፉጄራ በኩል የራስ አልኬማ መግቢያ ነው። የፉጄራ ነው የሚባለው። Almost ራስ አልኬማውም አይገባም። ወፋ በሚባለው office ነው የመጣችው። እንደዚህ ነገሮችን በደንብ እያስተካከሉ ነው። በእርግጠኝነት ምነግርህ ኤምባሲው ይጨርሳል። ለምን አሁን ገና የአሻራ ምርመራ ላይ ነው። ተገላለች ወይ ተገላለች፣ ምንም የሚያጠራጥር ነገር የለውም። የድረሱልኝ ጥሪ ነበረው። በጣም 5 ቀን ስልኳ ተዘግቶ ነበር። ብዙ ነገሮች እንትን ትል ነበር። በዛ ላይ በጣም ትንሽዬ አንድ ፍሬ ልጅ ናት። ገና አመቷ ነው ዱባይ። ከዛ በፊት ጆርዳን ሄዳ በ3 ወሯ የተመለሰች ልጅ ናት። ፓስፖርቷ ላይ ሲታይ እንደዚህ ትንሽዬ ገና አንድ ፍሬ ልጅ ናት። በእርግጠኛ ለምን ሚዲያው ላይ አልመጣም ወደሚለው ስትመጣ ገና ይሄ መናፈስ ከጀመረ 3-4 ቀኑ ነው። የተወራው somebody ቤት ነው። ከዛ ነው ሰዎች እየተቀባበሉት ያለው። ከዛም ግን አስቀድሞ ኤምባሲው እየሰራበት ነው።
ስለዚህ አሁን ይሄ ቪዲዮ ይሄ አንቺ እርግጠኛ ነሽ በዚህ ጉዳይ ላይ? Are you sure?
አዎ፣ አንዋርም መረጃ አለ እያለ ነው። እንኳንም ወጣ ሚዲያ ላይ ሙቤ፣ መውጣቱ እኮ በጣም ጥሩ ነው። Clear
እየሰራበት ነው። በእርግጠኝነት ዛሬ
እኔ የሰራሁትን ቪዲዮ ማጥፋት አለብኝ ወይ ሌላ ቪዲዮ መስራት አለብኝ?
ሰላም አለይኩም ወይ፣ እንዴት ናቸው?
አንተ ድምፅ ሆነሃታል በትክክል። እኔ ከቪዲዮ ላይ ምንም ብዙ ስህተት አላየሁም፣ ግን ከሌ ነው የገደላት ከሌ የሚለው አልተጣራም።
እኮ ገዳዩ ሀበሻ ናት እንደሆነች ነው ቪዲዮ በ voice ኡን አሰምቻለሁ። ቪዲዮ ላይ የሰራሁት ቪዲዮ ላይ።
ሙባዬ፣ ሙባ፣ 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 እኔ የሰማሁት ይኸውልህ ቅዳሜ ዕለት ነው እና እሙ ነጃት ነው አመታ ስትነግረኝ ትክክለኛውን መረጃ አጣርተሽ አምጪኝ ያልኳት። Voice ኡ የሄደው እዚህ ያክስ